بسم الله الرحمن الرحيم. أحبتي في الله، بإفراد العبادة لله ينشرح الصدر ويطمئن القلب ويتحرر من عبودية الخلق، كما قال الله عز وجل: فمن يرد الله أن يهديه يشرح صدره للإسلام። ወንድሞች፣ ተውሒድን በማንጸባረቅ፣ ተውሒድን በመያዝ ልቦች እንሽራህ ያገኛሉ፣ ይከፈታሉ። ويطمئن القلب ልቦች ደግሞ ይረጋጋሉ፣ ደረቶች ይከፈታሉ። ويتحرر من عبودية الخلق totally ከሰው ማምለክ፣ ለሰው ባሪያ ከመሆን ነፃነትን ይገኝበታል፣ አላህን ብቻ በማምለክ ማለት ነው። الله عز وجل ምን ይላል? فمن يرد الله أن يهديه፣ አላህ አንድ ሰው ወደ ቀና መንገድ ወደ ተውሒዱ ሊመራው የፈለገ ጊዜና يعني يشرح صدره للإسلام ልቡን الله عز وجل ለእስልምና ክፍት ያደርግለታል፣ በአላህ በብቸኝነቱ ለማምለክ። ስለዚህ በተውሒድም ምንድን ነው? تفرج الهموم ችግሮች ይነሳሉ፣ وتكشف الكروب ችግሮችም ይወገዳሉ። كما قال الله عز وجل: فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين። يعني فنادى ተጣራ፣ في الظلمات በጨለማዎች ውስጥ ሆኖ ዘኑን أن لا إله አምላክ የለም ብሎ በተውሒድ ተጣራ። إلا أنت አንተ ብቻ እንጂ፣ سبحانك ጥራት ይገባህ ጌታዬ ሆይ፣ إني كنت من الظالمين እኔ ከበዳዮች ነበርኩኝ በማለት ዘኑን ይሄንን ሲጣራ يعني የተውሒድን ከሊማ አንስቶ አላህን ችግሩን እንዲያነሳለት ተጣራ። ስለዚህ ምን እንደምንረዳው ተውሒድ even حياة الآخرة ሳይሆን፣ የአኼራን ህይወት ሳይሆን የዱንያንም ህይወት ያለንም ችግር ያነሳል፣ እንቅፋቶችን ያስወግዳል፣ የልብ ጡማእኒናን ያመጣል፣ ሰኪናን ያመጣል። ስለዚህ ይሄ ነው። ስለዚህ ሁለተኛው والتوحيد هو سبب الحياة الطيبة፣ በዱንያ ላይ መልካም የሆነ እድለኛ የሆነ ህይወት ለመኖር ተውሒድ ዋነኛው reason ነው። በል እንዲያውም لا سعادة في الدنيا إلا به፣ በዱንያ ውስጥ ለሰው ልጅ ደስታ የሚባል የለም በተውሒድ ቢሆን እንጂ። قال سبحانه አላህ سبحانه وتعالى ምን ይላል? من عمل صالحا መልካምን ስራ የሰራ ሰው፣ من ذكر ከወንድም ይሁን፣ أو أنثى ወይም ከሴት መልካምን ስራ የሰራ ጊዜና وهو مؤمن መልካም ስራ ሲሰራ ደግሞ በአላህ ያመነ ሆኖ فلنحيينه እናኖረዋለን حياة طيبة መልካም የሆነችን ህይወት እናኖረዋለን ይላል። شوف سبحان الله، في هذه الدنيا حتى في هذه በዚህ ዱንያ ላይ መልካም የሆነችን ህይወት አላህ ያኖረዋል። ስለዚህ ተውሒድ not only this one ይሄ ብቻ አይደለም። ተውሒድ ምእመናኖችን يعني በአንድ ላይ በአንድ ከሊማ የሚሰበስብ ምንድነው? ተውሒድ ብቻ ነው። ቢድዓ የሚባለው ደግሞ ምእመናኖችን የሚፈርቃቸው የሚበትናቸው አዲስ መጤ ሲመጣ ነው። إذن الله عز وجل حتى ምስክር ሲሰጠን ምን አለ? إن هذه أمتكم أمة واحدة وأنا ربكم فاعبدون። እቺ ኡመታችሁ አንዲት ኡማ ናት። የተለያየ ነገር የሚባል ነገር የለም። ተውሒድ ነው፣ ሱና ነው። መከፋፈል የሚባል የለም። መልእክተኛ አላህና መልእክተኛ ያስተማሩት follow ማድረግ ነው። ከዛ ውጭ የመጣ ነገር በሙሉ ቢድዓ ይባላል። ቢድዓ ደግሞ ኡማውን ለመፈረቅ ዋነኛ ሰበብ ይሆናል። የቢድዓ ደግሞ ሐሰና የሚባል ነገር የለውም። ይህንን ነገር ማወቅ መቻል አለብን። إذن لا إله إلا الله ያለ ሰው በእስልምና ዳነ ይባላል ማለት ነው። لا إله إلا الله ያለ ሰው ይድናል? አው ይድናል። መዳን በእስልምና ብቻ ነው። በሌላ መዳን የሚባል የለም። መዳን በአላህ ብቻ ነው። ነቢያችን صلى الله عليه وسلم በሐዲሳቸው ምን ይላሉ? من شهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله وأن عيسى عبد الله ورسوله وكلمته ألقاها إلى مريم وروح منه ያለና وأن الجنة ጀነት ደግሞ حق ጀነት የተረጋገጠ ነው፣ والنار እሳት حق የተረጋገጠ ነው እያለ ብሎ ያመነ ሰው ጀነትም አለ እሳትም አለ ብሎ ከነዛ ከሸሃዳዎች ተጨማሪ ሌላ ሸሃዳ የጨመረ أدخله الله الجنة አላህ ጀነትን ያስገባዋል። على ما كان من العمل እንዲያው የፈለገ ቢሰራው በሞተበትም ስራ ቢሆንም ከነስራው አላህ ያስገባዋል ጀነትን። ስለዚህ በእስልምና መዳን አለ። በእስልምና لا إله إلا الله ያለ ሰው ዳነ በዚህ ሐዲስ መሰረት። ስለዚህ ወንድሞቻችን ወንድሞቼ፣ ስለዚህ ተውሂድን ማምጣት አለብን። ተውሂድ የመጨረሻ ቃላችን መሆን አለበት። الله عز وجل يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ አለን፣ اتقوا الله አላህን ፍሩት፣ حق تقاته ተገቢ የሆነውን ፍራቻ፣ ولا تموتن እንዲሁም ደግሞ እንዳትሞቱ إلا وأنتم مسلمون አማኝ ሆናችሁ እንጂ ሙስሊም ሆናችሁ እንጂ እንዳትሞቱ አለ አላሁ ዐዘ ወጀል። ሙስሊም ማለት ያኒ እጅና እግሩን ለአላህ ትእዛዝ submit ያደረገ፣ የሰጠ ማለት ነው። ራሱን ለአላህ የሸጠ የገዛ። ልክ አላሁ ዐዘ ወጀል إن الله اشترى من المؤمنين أنفسهم بأن لهم الجنة ያለ። አላህ ከምእመናኖች ነፍሶቻቸውን ገዝቷል እንዲያመልኩት፣ ባሪያ እንዲሆኑለት፣ ለሱ ብቻ ዑቡድያ እንዲገባው። ይሄንን ካደረጉሳ بأن لهم الجنة ጀነት አለላቸው خلاص። ስለዚህ ዱንያ ላይ አላህን ብቻ ልናመልክ ነው። ከዛ ውጭ የሚመለክ የለም። ወላ Jesus ብትሉት የሚመለክ የለም። ወላ ቀብርም የሚመለክም የለም። ወላ أي شيء የሚመለክ የለም። ከአላህ ውጭ ያለው ነገር በሙሉ ጣዖት ይባላል። አላህ ይጠብቀን። አላህ ሰምቶ የሚተገብሩ ሰዎች አድርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.